በመላው ሀገሪቱ ለፍትህ አካላት ስልጠና እንዲሰጥ ስልጣን የተሰጠው የፌዴራል ፍትህና ሕግ ኢንስቲትዩት ባሳለፍነው ዓመት ከባለድርሻ አካላት ጋር በመሆን ባስጠናው ጥናት የመሬት ጉዳይ በሀገሪቱ በፍርድ ቤት ክርክር ቀዳሚ ቦታ እንደሚይዝ አረጋግጫለሁ ብሏል። የኢንስቲትዩቱ ምክትል ዳይሬክተር ዘካሪያስ ኤርኮላ የፍትህ አካላት የህብረተሰቡን እንግልት በመቀነስና አገልግሎቱን በማዘመን ስራቸውን ሊያከናውኑ እንደሚገባ አመላክቷል።
የዲሲፕሊን ጉዳይ አነሳችሁ እንጂ ያው ዲሲፕሊን አንድ የሆኑ ገንብተን የምንጨርሰው አይደለም። በሂደት ችግር ያለበትም ካለ እየተገነባ እየተሻሻለ ሊሄድ የሚችል ነገር ነው። ሌላው ግን በእኛ ተቋም አንድ ትልቅ ጥናት የተሰራው አውሮፓ ሂል ከሚባል አንድ ትልቅ ድርጅት ጋር የመሬት ክርክር፣ የመሬት ጉዳይ በየትኛውም በሀገሪቱ የመጀመሪያ ቦታ የሚይዝ ነው። ያም እዚህ ስልጠና አካል ሆኖ ተካቷል። አቃቤ ሕግ by the way justice ን፣ ፍትህን ነው deliver የሚያደርገውና ወደ አንድ side ም ብቻ ሳይሆን ፍትህ እንዲሰፍን የሚያደርግ፣ አላግባብ መብታቸው የሚገፉትም ካለ፣ በቂ ማስረጃም ካለ፣ አሁን አዲስ የወጣ ያለው ስነ ስርዓት ህግ to the extent ለባለጉዳዮችም የሚጠቅም ማስረጃ እውነት ካለ እውነትን justice ን serve ማድረግ ስለሚያስፈልግ መስጠት አለበት ብሎ ያሳያልና ከዚህ አንጻር ነው የምናየው።
አቃቢ ሕጎች ያሉባቸውን ክፍተት ለመሙላት በሚል የአዲስ አበባ ከተማ ፍትህ ቢሮ በከተማው አስተዳደር ስር ለሚሰሩ ከ300 በላይ ለሆኑ አቃቢ ሕጎች ስልጠና መስጠት ጀምሯል። ለ6 ቀናት የሚቆየው ስልጠና አቃቢ ሕጎች በስነ ምግባር የታነጹ ለማድረግ ያለመ መሆኑም ለማወቅ ተችሏል። ስልጠናው የካሳ ጉዳይ እንዲሁም በመሬትና አስተዳደር ዙሪያ እንደሚያተኩር ጭምር ተመላክቷል። የከተማዋ ፍትህ ቢሮ ኃላፊ ጸዋይ ሙሉነህ እንዳሉት በስልጠናው በሚነሱ ርዕሰ ጉዳዮች ላይ በመወያየት ችግሮቹ መፍትሄ እንዲገኝባቸው ለማድረግና የልምድ ልውውጥ ለማከናወን ያስችላቸዋል ብሏል።
ስልጠናው ለተከታታይ 6 ቀናት ይሆናል። በእነዚህ አርዕስተ ጉዳዮች ላይ አቃቢያን ሕግ ያሏቸውን ጥያቄዎች የበለጠ ደግሞ በመወያየት ክህሎታቸውን የሚያዳብሩበት፣ ስራቸውን በበለጠ በትጋት የሚፈጽሙበት ጊዜ እንደሚሆን ነው የምናስበው። እንግዲህ በአጠቃላይ የስልጠናው ጊዜ አቃቢያን ሕጎች በተለይ ሕዝብን ለማገልገል ራሳቸውን የሚያዩበት፣ በክርክርና በሌሎች ጉዳዮች ላይ ደግሞ የሚገጥሟቸውን ችግሮች በጋራ በውይይትና በስልጠናውም ጊዜ የሚፈቱበት ጊዜ እንደሚሆን፣ ክህሎታቸውን የሚያሳድጉበት፣ አቅማቸውን የሚገነቡበት፣ ስራቸውን በትጋት ደግሞ በዚህ ዓመት በአዲሱ ዓመት የሚፈጽሙበት እንዲሆን የሚሆን መድረክ ነው ብለን ያዘጋጀ ነው።
በዚህ ስልጠና ላይ በተለይም በቀበሌ ቤቶች አካባቢ የሚታየውን ችግር ለመፍታት አቃቢ ሕጎች በትኩረት ክትትል ማድረግ እንደሚገባቸው የገለጹት ደግሞ የፍትህ ቢሮ ምክትል ኃላፊ ተስፋዬ ደጀኔ ናቸው።
ሌላው ትልቁ ነገር የመንግስት ክርክር የሚበዛባቸው ዘርፎች ውስጥ የመንግስት ቤቶች ናቸው፣ በተለምዶ ቀበሌ ቤቶች የሚባሉት። እነዚህ የቀበሌ ቤቶች ላይ የሚፈጸሙት መጥፎ ተግባራት አቃቤ ሕጎቻችን በጥብቅ ክትትል ማድረግ እንዲችሉ፣ ሰነዶችን የሚጠፉ ሰነዶች አሉ። እነዛ ሰነዶች እንዳይጠፉ፣ መረጃዎችን ከመሸሸግ አንጻር የሚሰሩት mess ኦች አሉና ያን ሁሉ ተከታትለው ውስን የሆነችዋን የመንግስትና የሕዝብ ሀብት ተከታትለው ማስመለስ እንዲቻል ከአቃቤ ሕግ ትልቅ ኃላፊነት ስለሚጠበቅ በዛ ልክ ቁርጠኝነት ይኖር ዘንድ ስልጠናው የአቅም ግንባታ እንዲሆን ዘንድ ተዘጋጅተዋል ማለት ነው።
አክለውም በከተማው የሚገነቡ የተለያዩ ፕሮጀክቶች በፍርድ ቤት ሂደቱ እንዳይጓተቱ የማድረግ ስራ አቃቢ ሕጎች በኃላፊነት ሊሰሩ እንደሚገባ አመላክቷል። እንዲሁም ባለሙያዎቹ ከብልሹ አሰራር በጸዳ መልኩ እንዲያገለግሉ በትኩረት ሊሰሩ እንደሚገባም ገልጿል።
ስልጠናውን በሚመሩበት ሰዓት አቃቤ ሕጎቻችን በጥብቅ ዲሲፕሊን ከብልሹ አሰራር በጸዳ፣ profession ኑ ምንድን ነው የሚጠይቀው፣ ሙያው ምንድን ነው የሚጠይቀው፣ ከተጣለበት ኃላፊነት አንጻር አቃቤ ሕግ ሙያ ማለት ምን ማለት ነው የሚለው ትምህርት ቤት ከሚማሩት ባለፈ በየጊዜው ስልጠና መስጠት ስለሚያስፈልግ አንደኛው ዓላማው ደግሞ ሙያዊ ብቃት እንዳለ ሆኖ ስነ ምግባርም ዋነኛውና ቁልፍ ስለሆነ በዛ ልክ ስልጠናው ለመስጠት አስፈላጊ ሆኗል።